ባሎች ሚስቶቻቸው በደሞዝ ቢበልጧቸው ደስተኛ ይሆናሉ ወይስ ይከፋሉ? ትልቅ ጥያቄ ነው። ሰዎች የሚያገኙት ገንዘብ ከአእምሮ ጤናቸው ጋርም ቀጥተኛ ትስስር አለው። ማንኛውም ሰው ራሱን በዙሪያው ካሉ ሰዎች ጋርም ማነጻጸሩ ግድ ነው። ታዲያ ዴቭ የተባለ አባት ልጆቹን ቤት ሆኖ ያሳድጋል። ሚስቴ ከእኔ በላይ ገንዘብ ማግኘቷ በስሱም ቢሆን ኩራቴን ይጋፋብኛል ይላል። ሌላኛው ቶም የተባለው ግለሰብ ደግሞ ቤተሰቡን ማስተዳደርን በተመለከተም ለሌሎች ወንዶች መናገር እንደ ሴት እንድንወሰድ ያደርገናል ይላል። ዴቭና ቶም በጥንዶች መካከል ስላለው የገቢ ልዩነት በተሰራ ጥናት ውስጥም ተሳታፊዎች ነበሩ። ብራንድ ሚስቱ ከሱ በላይ ገቢ ስላላት ቤተሰቦቹ እንደሚያጣጥሉትም ይናገራል። ታዲያ እነዚህ ሶስቱ ግለሰቦች ቤት ሲውሉ ከነሱ የበለጠ ገቢ የሚያገኙ ሚስቶቻቸውም ያስተዳድሯቸዋል። ወንዶች ዋነኛ የገቢ ምንጭና የቤት አስተዳዳሪ ሆነው በሚሳሉበት ማህበረሰብ ውስጥም ሚስቶቻቸው አስተዳዳሪ መሆናቸውን ለማህበራዊ ትችት እንዲያዳረጋቸው ሶስቱ አስተያየት ሰጪዎች ይናገራሉ። ከወንዶች የበለጠ ገቢ የሚያገኙ ሴቶች ቁጥር እየጨመረ ነው። በጥንዶች መካከል ያለው ግንኙነትም እየተለወጠ መጥቷል። የጥንዶች የኃይል ሚዛን እየተቀየረ ነው። በብዛት ከፍተኛ ገንዘብ ወደሚያገኘው ሰው የኃይል ሚዛኑ እያጋደለም ይገኛል። የኃይል ሚዛኑ ወደ ሴቶች ሲያጋድል ወንዶችን እየረበሹና አንዳንዴም እየተፋቱ መሆናቸውን ጥናቶች ያሳያሉ። በአጠቃላይ ስናየው አሁን ወንዶች የገቢ ብልጫ አላቸው። ሴቶች ልጅ ማሳደግን ጨምሮ የቤት ውስጥ ኃላፊነት ይጣልባቸዋል። ከፍተኛ ገቢ የሚያገኝ ሰው ስራ ቅድሚያ ሲሰጠው ይስተዋላል። ሴቶች የትርፍ ጊዜ ስራ የሚመርጡትም ከዚሁ ጋር በተያያዘም ይመስላል። ሴቶች አብላጫውን ገቢ እያገኙ ቤት ማስተዳደራቸውም እየተለመደ መጥቷል። ባህላዊ የጾታ ሚና ላይም ለውጥ እየታየ መጥቷል። ሆኖም ግን ሴቶች ከፍተኛ ገቢ እያገኙም የቤት ውስጥ ኃላፊነትም ይጨመርባቸዋል። ወንዶች ሴቶችን በገቢ ሲበልጧቸው ደስተኛ ሲሆኑ አይታይም። በራስ መተማመናቸው እንደሚቀንስም ጥናቶች ያሳያሉ። ሴቶች በገቢ ሲበልጧቸው ወንዶች ስለ ጉዳዩ ማውራት እንደ ነውር ይቆጥሩታል። የትዳር አጋሮቻቸውን የስራ ህይወት ቢደግፉም ቤት የማስተዳደር ኃላፊነታቸውን በአግባቡ እንዳልተወጡም ይሰማቸዋል። ያረጀ ያፈጀ የጾታ ሚና ክፍፍሎች አሁንም በማህበረሰብ ውስጥም ጎልተው ይታያሉ። በተለይም ወንዶች ስራቸውን አጥተው ወይም በስራ ለውጥ ምክንያት ከስራ ሲወጡ ይህ አመለካከት ይንጸባረቃል። የማህበራዊ ሚዲያ ተጽዕኖ ፈጣሪ ሃሪ ቡንተን በሲድኒ አውስትራሊያ ይኖራል። ታዲያ መጀመሪያ ላይ ስራውን ሲያጣ እንደ ወንድ ባልና አባት ያለው ዋጋ እንደቀነሰ እንደተሰማው ተናግሯል። ታዲያ ስራ ማጣት ወንድነትን የሚገዳደር ተደርጎ እንደሚወሰድ ገልጾ ይህ አመለካከት ግን ትክክል አይደለም። ዋጋችን የሚለካው በስራ ወይም መሰል ነገሮች አይደለም። ጥሩ አባት መሆን የበለጠ ኃይል ይሰጣል ይላል። ታዲያ በቅርቡ በስዊድን የተሰራ ጥናት የ10 ዓመት የጥንዶችን ገቢ ከግምት ያስገባም ነበር። ታዲያ ሚስቶች ከባሎቻቸው የበለጠ ገቢ ማግኘት ከጀመሩ በኋላ የባሎች የአእምሮ ጤና ላይ ቀውስ መከሰቱን ጥናቱ ይጠቁማል። ከጥናቱ ተሳታፊዎች መካከል የትዳር አጋራቸውን በደሞዝ የሚበልጧቸው ሰዎች የአእምሮ ጤና መታወክ ዕድል በ8% ጨምሮም ተገኝቷል። ዶሚድ ጌቲክ በዱርሃም ዩኒቨርሲቲ የኢኮኖሚክ ትምህርት ክፍል ተባባሪ ፕሮፌሰር ናቸው። በዚህ ዘመን ወንዶች ገቢያቸው የበለጠ ይሁን ብሎ ማሰብ እንደ ድሮው ባይሆንም ይህንን አመለካከት የሚያራምዱ መኖራቸው እውን ነው። ወንዶች በግንኙነታቸው ደስተኛ መሆን መቀነሱን በገቢ ሲበለጡ እንደሆነም ባለሙያዎቹ አስተውሉ። በዚህ ዘመን ወንዶች ገቢያቸው የበለጠ ይሁን ብሎ ማሰብ እንደ ድሮ ባይሆንም ይህን አመለካከት የሚያራምዱ መኖራቸው ሁኑ። ታዲያ ወንዶች በግንኙነታቸው ደስተኛ መሆን መቀነሱን በገቢ ሲበለጡ እንደሆነም ባለሙያዎቹ አስተውለዋል። ከፍተኛ ገቢ ያላቸው ሚስቶች ያሏቸው ባሎችም ከሌሎች ሴቶች ጋር በጎን ግንኙነት የመጀመር እድላቸው እንደሚጨምርም አንድ ጥናት ያሳያል። ታዲያ ወንዶች የቤት አስተዳዳሪ እንዲሆኑ የሚደርስባቸው ማህበራዊ ጫና ከፍተኛ ከመሆኑም ለድባቴ ሲያጋልጣቸውም ይታያል። ሴቶች ማህበራዊ ትስስራቸው ጠንካራ ስለሆነ በተሻለ ሁኔታ ስሜታቸውን ያብላላሉ። ሴቶች የተሻለ ገቢ ሲያገኙ ስራና ኃይል ተኮር አድርጎ የመመልከት አዝማሚያም አላቸው። ሴቶች ብቻ በሚሰሩበት ቤት የሚገኝ ገንዘብ ወንዶችን ብቻ ከሚሰሩበት እንደሚያንስም ጥናቱ ያሳያል። ፕሮፌሰሩ እንደሚሉትም ሀገራት የሚሰሩ ሴቶችን ከፍተኛ ገንዘብ የመክፈል ላይ ክፍተት አለባቸው ሲሉ ተደምጠዋል። በዩናይትድ ኪንግደም በተሰራ ጥናት እንደሚያሳየው ወንዶች ከስራ ወጥተው ወደ ቤት ሲውሉ ቤተሰባቸው ግንኙነት ላይ አዎንታዊ ውጤት አለው። አባቶች ከልጆቻቸው ጋር የሚያሳልፉት ጊዜ መጨመሩ አንድ ተጠቃሽ ውጤትም ነው።
ሆኖም ግን ወደ ቤት ውስጥ ስራ ስንመጣ ሴቶች ላይ የሚደርሰው ጫና ከየትኛውም የገቢ መጠን ውስጥ ቢሆን ተቀራራቢ ነው። በሌላ በኩል ሚስቶች ሲወልዱ ለአባቶች የወሊድ ፍቃድ ሊወስዱ ቤተሰብ ውስጥም የሚፈጠረው ደስታ ይጨምራል። ከልጆቻቸው ጋር ውብ ጊዜ ከማሳለፋቸው ባሻገርም የቤት ውስጥ ኃላፊነትንም ይከፋፈላሉ። ታዲያ በሜክሲኮ የተሰራ ጥናት እንደሚያሳየው ሴቶች ብቻ ስራ እድል ሲኖራቸው ከገንዘቡ ጋር ተያይዞ ውሳኔዎችን የማድረግ አቅማቸውም ከፍ ይላል። ሴቶች የተሻለ ገቢ ሲኖራቸው የሚኖረው አዎንታዊ ሚና ጥናቶችም ይጠቁማሉ። በኪንግስ ኮሌጅ በለንደን የተሰራ ጥናት እንደሚያሳየው ከ18 እስከ 28 ዕድሜ ክልል ውስጥ ያሉ ወጣቶች በጉዳዩ ላይ የተለያየ ምልከታም አላቸው። በመላው ዓለም መጠይቅ የተደረገላቸው ከ24 ሺህ ሰዎች ውስጥም ወንድ ልጆችን ለመንከባከብ ቤት ከዋለ ያነሰ ወንድነት አላቸው ብለውም ያስባሉ። ታዲያ በዚህ አስተያየትም 28% ወንዶች እና 19% ሴቶች ተስማምተውበታል። የስራና የቅጥር ባለሙያ የሆኑት ፕሮፌሰሩ እንደሚሉትም ሴቶች የተሻለ ትምህርት እድል እያገኙ መምጣታቸውን የአመለካከት ለውጥም አምጥቷል ሲሉ ያክላሉ። ለምሳሌም በዩናይትድ ኪንግደም በታሪክ ለመጀመሪያ ጊዜ ከወንድ ሐኪሞች ይልቅ የሴት ሐኪሞች ቁጥር ከፍተኛ ሆኗል። ጾታን መሰረት ያደረጉ ልዩነቶች እየጠበቡና መሻሻል እየታየባቸው ነው ይላሉ ፕሮፌሰሩ። የፖለቲካ መምህር የሆኑት ፕሮፌሰር ሮዚ እንደሚሉትም ወንድነት በማህበረሰብ ውስጥ የሚታይበት መነጽር በተለይ በወጣቶች ዘንድ እየተለወጠ ነው። ስለ ጾታ እኩልነት በትምህርት ቤቶችና በሌሎች ቦታዎች ውይይቶች በግልጽ ማድረግ ፕሮፌሰር ሮዚ ይመክሩታል። ወንድ መሆን ምን ማለት እንደሆነ ለወጣት ወንዶች የማስረዳት አለብን። ወጣት ወንዶች አርአያም ያስፈልጋቸዋል ይላሉ። በበይነመረብ ጾተኛ አመለካከቶች እየተስፋፉ ከመምጣታቸው አንጻርም ወንድነትን በጤናማ መንገድ መሳል ያለው ሚና ትልቅ እንደሆነ እኚህ ፕሮፌሰር ያስረዳል። በሌላ በኩል ደግሞ ወንድ መሆን ማለት ከፍተኛ ገቢ አምጥቶ ቤተሰብ አስተዳደር ማለት አለመሆኑን በመረዳት ረገድም መሻሻል እንዳለም ይጠቅሳሉ። የስነ ጾታ ባለሙያ የሆኑት ካርል ኤልተን እንደሚሉትም ወንዶች የተለያዩ አይነት ስራዎችን ለመስራት መፍቀዳቸውን እንደ ትልቅ ለውጥ ይመለከቱታል። እንክብካቤ መስጠትን የሚጠይቁ ስራዎች ላይ ወንዶች መሰማራታቸው የበለጠ ለውጥ እያመጣ እንደሆነም ያስረዳሉ። የአባቶች የወሊድ ፍቃድ መውሰዳቸውም ያለው ሚናም አይዘነጋም። አጠቃላይ ማህበራዊ አመለካከት ለውጥ ለማምጣት ጊዜ ቢወስድም ባሎች የቤት ውስጥ ኃላፊነትን ሲወጡ፣ ሴቶች ደግሞ ከፍተኛ ደሞዝ እያገኙ ቤተሰብን ማስተዳደራቸውን በተወሰነ ደረጃም ቢሆን እየተለመደ መጥቷል ይላሉ።